It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰበር መረጃ፣ አርሰናልና ስፖርቲንግ ሊዝበን በጋዮኮሬሽ ዝውውር ዙሪያ የነበራቸውን ልዩነት ፈተዋል። የተጫዋቹ ዝውውር ሊጠናቀቅ ከጫፍ ደርሷል ይላል The Athletic ላይ በመጻፍ የሚታወቀው ታማኝ የሆነው ዴቪድ ኦርንስቲን ነው ይህንን መረጃ ያጋራው። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ መልካም ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። ለእስካሁኑ ድጋፍም ከልብ እናመሰግናለን። አርሰናልና ስፖርቲንግ ሊዝበን በመካከላቸው ተፈጥሮ የነበረውን የተጫዋቹን ዝውውር የማጠናቀቅ ልዩነት አሁን ፈተውታል ይላል ዴቪድ ኦርንስቲን ከደቂቃዎች በፊት ባወጣው ሰበር መረጃ። ቪክቶር ጋዮኮሬሽ የአርሰናል ተጫዋች መሆን ይፈልጋል። ይህንን ለክለቡ ባለስልጣናት በጣም በተደጋጋሚ ሲነግራቸው ቆይቷል። በአርሰናልና በሱ መካከል ያለው ድርድር በውጤታማነት ተጠናቋል። ለሚቀጥሉት 5 ዓመታት የአርሰናል ተጫዋች ለመሆንም ስምምነት ላይ ደርሷል። በዚህ ስምምነት ወቅት አርሰናል ከተጫዋቹ ጋር ባደረገው ድርድር በየሳምንቱ ሊከፈለው ከነበረው ገንዘብ ላይ ቀንሶ 2 ሚሊዮን ዩሮ እናንተ አርሰናሎችና ስፖርቲንግ ሊዝበን ልዩነታችሁን አጥበባችሁ የእኔ ወደ አርሰናል ተጫዋችነት የመዘዋወር ሂደት እውን እንዲሆን 2ቱን ሚሊየን ዩሮ ተጠቀሙት ብሎ እስከ መፍቀድ ደረጃ ደርሷል። አኩርፏል፣ ተነጫንጯል። ወደ አርሰናል ካልሆነ ሌላ የትም አልሄድም ብሏል። እንዲሁም ነባር ክለቡን ስፖርቲንግ ሊዝበንን በ pre-season ም ሆነ በውድድር ዳግም አልቀላቀልም፣ እኔ በ2025/26 የውድድር ዓመት መሆን የምፈልገው የአርሰናል ተጫዋች ነው ሲል በተደጋጋሚ ገልጿል። አመፅ ላይ ነበረ ይሄ ተጫዋች። በነገራችን ላይ የስፖርቲንግ ሊዝበኑ ፕሬዚዳንት ፌዴሪኮ ቫራንዳስ በሰዓታት በፊት ወይም ደግሞ ትላንትና ባወጡት ጠንካራ የሚባለው መግለጫ ቪክቶር ጋዮኮሬሽ ወደ አርሰናል የሚያደርገው ዝውውር የማይጠናቀቅለት ከሆነ ከባድ ቅጣት እንደሚጠብቀውና የቡድኑን አባላት ይቅርታ ለመጠየቅ እንደሚገደድም ሲገልጹ ቆይተዋል። አሁን ማምሻውን ግን በስፖርቲንግ ሊዝበንና በአርሰናል መካከል የነበረው ልዩነት ጠቧል። አሁን ምንም ልዩነት የለም። የቀሩትን መጠነኛ ስራዎች ሰርተው የተጫዋቹን ዝውውር ወደ አርሰናል እውን ማድረግ ብቻ ነው የሚጠበቅባቸው ይላል ዴቪድ ኦርንስቲን። በእርግጥ ዴቪድ ኦርንስቲን አርሰናል ለስፖርቲንግ ሊዝበን አሁን ምን ያህል ገንዘብ ለመክፈል ተስማማ የሚለውን በግልጽ አላስቀምጠውም። ነገር ግን ስፖርቲንግ ሊዝበኖች በተደጋጋሚ የሚሉት 70 ሚሊዮን ዩሮ በቀጥታ የሚከፈል፣ 10 ሚሊዮን ዩሮ ደግሞ በ add-ons የሚካተት ይሁንልን ሲሉ ነበር። አርሰናል ከዚህ መጠነኛ ቅናሽ ያለው የዝውውር ዋጋ አቅርቧል። አከፋፈል ላይም ደግሞ መጠነኛ ልዩነት ነበራቸው። እነሱ የሚሉት guaranteed የሆነ 69 ሚሊዮን ፓውንድ ለተጫዋቹ ዝውውር እንፈልጋለን ነው። አርሰናል ደግሞ ይህንኑ 69 ሚሊዮን ፓውንድ በሶስት ከፍሎ ነበረ ዝውውሩ እንዲጠናቀቅ ጥያቄ ሲያቀርብ የነበረው። የማይቀር ክፍያ ወደ 58 ሚሊዮን ፓውንድ፣ እንደዚሁም ደግሞ 4.2 ሚሊዮን ፓውንድ ደግሞ የ add-ons ይሆናል። እሱም የተወሰኑ ነገሮች ከተሟሉ ለስፖርቲንግ ሊዝበን የሚከፈል ይሆናል። ከዛ የቀረው ግን በሚቀመጡ ቅድመ ሁኔታዎችና እነዛ ቅድመ ሁኔታዎች የተሟሉለት እንደሆነ ብቻ ለስፖርቲንግ ሊዝበን ተጨማሪ ክፍያ ይሆናል። ሶስቱ አርሰናል ያቀረባቸው ገንዘቦች ቢደመሩ ስፖርቲንግ ሊዝበን ይከፈለኝ የሚለውን 69 ሚሊዮን ፓውንድ ይሞላሉ ወይም ደግሞ ያንን ይደፍናሉ። አሁን ግን በጋዮኮሬሽ ዝውውር ዙሪያ አርሰናልና ስፖርቲንግ ሊዝበን የትኛውን ልዩነታቸውን በምን መግባባት እንዳጠበቡት ባይገለጽም አሁን የተጫዋቹን ዝውውር ለማጠናቀቅ የሚያስችላቸው ነገር ላይ ሙሉ በሙሉ ደርሰዋል። የ27 ዓመቱ የስዊድን international የአርሰናል ተጫዋች የመሆን ምኞቱን ለማሳካት ከጫፍ ደርሷል ይላል ዴቪድ ኦርንስቲን። ይህንን ካነሳ በኋላ እንግዲህ ይህ ተጫዋች ባለፉት ተከታታይ ጊዜያቶች የአርሰናል ተጫዋች ለመሆን ያደረገው ጥረት ስለተሳካ የሚኖረው ደስታ እና በ2025/26 የውድድር ዓመት ለአርሰናል የሚሰጠው ግልጋሎት በአርሰናል ደጋፊዎች ዘንድ በጣም እጅግ በጣም በከፍተኛ መጠን በጉጉት የሚጠበቅ ነው። አርሰናል አራተኛ ተጫዋች አገኘ ብሎ እስከ መናገር ደረጃ እየደረሰ ይገኛል ዴቪድ ኦርንስቲን። ምክንያቱም ከዚህ በፊት ዙቢሜንዲን፣ ክርስቲያን ኖርጋርድን፣ ኬፓ አሪዛባላጋን እንዳስፈረመ ይታወቃል። አሁን በስፖርቲንግ ሊዝበንና በአርሰናል መካከል የነበረው ልዩነት ሙሉ በሙሉ ስለጠበበ፣ ዝውውሩ ሊጠናቀቅ ፍጹም ከጫፍ ስለደረሰ አራተኛው የአርሰናል ፈራሚ ለመሆን ተቃርቧል እያለ ያነሰዋል። ከዚህ በተጨማሪ እንግዲህ የማድዌኬም ዝውውር የሚጠናቀቅ ይሆናል። ማዱዌኬ አርሰናልን እንደሚቀላቀል በአርሰናልና በቼልሲ ስምምነት ላይ ከተደረሰ በኋላ በጣም ብዙ የአርሰናል ደጋፊዎች 9 ቁጥር ከማስፈረም በፊት ማዱዌኬ እንዴት ቅድሚያ ይሰጠዋል የሚል ተቃውሞ እስከ ማንሳት ደርሰው ነበር። አሁን በተሰማው ሰበር መረጃ ግን 9 ቁጥር ቦታ ላይ የሚጫወተው አዲሱ የውድድር ዓመት ላይ የምናየው ተጫዋች ቪክቶር ጋዮኮሬሽ ሆኗል። በአርሰናልና በሊቨርፑል መካከል በ2024/25 የውድድር ዓመት 9 ቁጥር ሚና ላይ አርሰናል ሰው አልባ መሆኑ፣ በተለይ የሚበዛውን የውድድር ዓመት ያለ እውነተኛ 9 ቁጥር ለመጫወት በመገደዱ፣ እንግዲህ ካይ ሃቨርትስን ከዛ በኋላ ደግሞ ካይ ሃቨርትስ ሲጎዳ በግዳጅ ከመሃል ሜዳ አንስቶ በ makeshift position ላይ እንዲጫወት አድርጎታል ሜሪኖን። ስለዚህ እነዚህ ተጫዋቾች ናቸው ለአርሰናል ጎል እንዲያገቡ ሲጠበቅ የነበረው። ኦዴጋርድ ላይ፣ ቡካዮ ሳካ ላይ ያጋጠሙ ተደጋጋሚ የሆኑ ጉዳቶች አርሰናልና ሊቨርፑል መካከል ልዩነት ለመፈጠሩ እንደ ምክንያት ይጠቀሳል። አርሰናል 10 ነጥብ አንሶ ነው ከሊቨርፑል የውድድር ዓመቱን ጨርሶ የነበረው። ሊቨርፑል ያገባው የጎል ብዛትና አርሰናል ማግባት የቻለው የጎል መጠን በ17 የአርሰናል ያንሳል። ይህንን ልዩነት የማጥበብ ኃላፊነት ይኖርበታል ማለት ነው። ቪክቶር ጋዮኮሬሽ ያሰበው ተሳክቷል። የፈለገው እየሆነለት ነው። አርሰናልም በደጋፊዎቹ በተደጋጋሚ ይጠየቅ የነበረውን፣ በቀድሞ የእግር ኳስ ተጫዋቾቹም በተደጋጋሚ ሀሳብ ይሰጥበት የነበረውን 9 ቁጥር ሚና ላይ የሚጫወትን ተጫዋች ወደ ቡድኑ የመቀላቀልን ስራ አሁን ሊያጠናቅቅ ከመቼውም ጊዜ በላይ ጫፍ ላይ ደርሷል። አርሰናልና ስፖርቲንግ ሊዝበን ልዩነታቸውን አጥብበዋል። አርሰናል ከቪክቶር ጋዮኮሬሽ ጋር ሆኖ ትላንት ስንናገር እንደነበረው፣ ቀደም ባሉት ፕሮግራሞቻችንም ላይ ስናነሳ እንደነበረው፣ በብዙዎች ዘንድ ዘንድሮ አንድ ትልቅ ዋንጫን የማሸነፍ ግዴታ አለበት። ይሄንን ደግሞ አርቴታ የሚቆጥረው እንደ ድል ነው። የደረስንበትን ደረጃ ያሳያል። ምክንያቱም ሰዎች እኛ ላይ ዋንጫ የማንሳት ግዴታን ከጣሉብን ያለምንም ጥርጥር በእኛ መተማመን ጀምረዋል ወይም የእኛን ደረጃ ማስተዋል ጀምረዋል ማለት ነው ይላል። እንግዲህ እስካሁን ድረስ አርሰናልን የተቀላቀሉ ተጫዋቾች አሉ። ዙቢሜንዲ ቦታ ላይ የነበረው የነ ቶማስ ፓርቲ አገልግሎት ያን ያህል መጥፎ የሚባል አልነበረም። እንደውም በጣም ጥሩ የሚባል አገልግሎት ነበር የሚሰጡት። ግብ ጠባቂ ኬፓ አሪዛባላጋ አርሰናልን ተቀላቅሏል። በዴቪድ ራያ በኩል አርሰናል ያገኝ የነበረው አገልግሎት ግን ምንም የማይወጣለት ነበረ። እንደዚሁም ኖርጋርድ አርሰናልን ተቀላቅሏል። አርሰናል የመሀል ክፍል ጥንካሬ ሊያመጣ እንደሚችል ቢታሰብም አርሰናል ዋንጫ ለማጣቱ የመሀል ክፍሉን ሰበብና ምክንያት ማድረግ አይቻልም። አርሰናል ዋንጫ ለምን አላሸነፈም? በ2024/25 ብቻ ሳይሆን ከዛ በፊት ሁለተኛ በወጣባቸው ያለፉት ሁለት ተከታታይ የውድድር ዓመታት አርሰናል ዋነኛ ችግሩ ምርጥ ጎል አስቆጣሪ ተጫዋች በቡድኑ ውስጥ አለማካተቱ ነው። ይህንን እያነሱ እነ ቴሪ ዳንኤል ኦንሪ ጭምር የሚኬል አርቴታን አሰራር ሲወቅሱ ነበረ። አሁን የነሱ ሀሳብ የሚኬል አርቴታ ሀሳብ ሆነና አርሰናል ምርጥ የሚባለውን አጥቂ የቡድኑ አካል አድርጎ የ2025/26 የውድድር ዓመቱን ማንቸስተር ዩናይትድን በመግጠም ይጀምራል። ይህ የውድድር ዓመት አርሴናል እና ሚኬል አርቴታ የአንድ ትልቅ ዋንጫ ባለቤት የመሆን ግዴታ ይበልጥ እንዲኖርባቸው ያደርጋል። አሁን የተሰማው ሰበር መረጃ ይህንን ለማድረግ ለአርሰናልና ለአርቴታ ተጨማሪ ግዴታን የሚጥል ነው። አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። እንደዚህ አዲስ ነገሮች ሲኖሩ ዳግም መልሰን እናገኛችኋለን። ለዚህ ነው ቻናላችንን subscribe አድርጉ፣ የደውል ምልክቱን ተጫኑት የምንለውን። Link ኡን ደግሞ ለሌሎች አጋሩና እንድንበዛ አግዙን እንላለን። ለእስካሁን ድጋፋችሁም ከልብ ከልብ እናመሰግናለን። በያላችሁበት መልካም ጊዜ፣ መልካም የጨዋታ ክትትል እንዲሆንላችሁ እንመኛለን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa